ቅዱሳኖች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ዛሬ ከሙሬ ተራራ ላይ መልእክት ለእናንተ ማስተላለፍ እፈልጋለሁ። ይህን መልእክት እንዳታሳልፉት፣ እንዳታሳልፉ፣ share አድርጉ። ይሄ መልእክት ለእያንዳንዱ ሰው እንዲደርስ viral እንዲወጣ አድርጉ፣ duet እንዲሆን አድርጉ። ዘላለማችሁ ይባረክ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር ኢሳይያስ ምዕራፍ 49 ከቁጥር 5 እንዲህ ይላል፣ በእግዚአብሔር ዓይን ፊት ከብሬአለሁ፣ አምላኬ ጉልበት ሆኖልኛል። ባሪያውም እንዲሆን ከማኅፀን የጠራኝ፣ ያዕቆብን ወደ እርሱ እንዲመለስ እስራኤልን ወደ እርሱ እንዲሰበሰብ ያደረገ እግዚአብሔር አሁንም እንዲህ ይላል፣ እርሱም ባሪያዬ መሆን፣ የያዕቆብንም ነገዶች እንደገና መመለስ፣ የጠበቅኳቸውንም እስራኤል መመለስ ማምጣት ላንተ ቀላል ነው። ደህንነት እስከ ምድር ዳርቻ እስኪመጣ ለአሕዛብም ብርሃን አድርጌዋለሁ አለኝ። እግዚአብሔር ታዳጊ የሆነው የእስራኤል ቅዱስ ለተናቀው በሕዝብም ለተጠላው የገዢዎች አገልጋይ እንዲህ ይላል፣ ነገሥታት አይቶ ይነሳሉ፣ ልዑላንም አይቶ ይሰግዳሉ። ምክንያቱም የመረጠህ የእስራኤል ቅዱስ እግዚአብሔር ታማኝ ነው ይላል። ሃሌሉያ። ቁጥር 8 ላይ ይላል፣ እግዚአብሔር እንዲህ ይላል፣ በወደዱ ቀን እመልስልሃለሁ፣ በደህንነትም ቀን እረዳሃለሁ። ለሕዝቡም ቃል ኪዳን እንድትሆን ምድሪቱን እንደገና እንድትሰራት ጠፋ የሆኑትን ርስቶች ለባለቤቶቻቸው እንድትመልስ እጠብቅሃለሁ፣ እሰራሃለሁ። የተማረኩትን ኑ ውጡ፣ በጨለማ ያሉትን ነፃ አውጡ እንድትል አድርጌሃለሁ። በመንገዱም ዳር ይመገባሉ፣ በተራቆተውም ኮረብታ ሁሉ ላይ መሰማሪያ ያገኛሉ። አይራቡም፣ አይጠሙም። የምድረ በዳውንም ትኩሳት ፀሐይ ቃጠሎ አይጎዳቸውም። የሚራራቸው ይመራቸዋል፣ በውሃው ምንጭ በኩል ይነዳቸዋል። ሃሌሉያ። ተራሮችም ሁሉ መንገድ አደርጋለሁ፣ ጎዳናዎች ከፍ ከፍ ይላሉ። ሩቅም አገር ይመጣሉ። እነሆ ከሩቅም አገር ይመጣሉ። አንዳንዶች ከሰሜን፣ ሌሎች ከምዕራብ፣ የቀሩትም ደግሞ ከሰሜን ይመጣሉ። ሰማያት ሆይ እልል በሉ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ በደስታ ዘምሩ። እግዚአብሔር ሕዝቡን ያጽናናል፣ ለተቸገረው ይራራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቀጥሎ 14 ይላል፣ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። እናት የምታጠባውን ልጇን ልትረሳ ትችላለችን? ለወለደችዋስ ልጇን አትራራምን? ምናልባት እሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽ ሁል ጊዜ በፊቴ ናቸው ይላል እግዚአብሔር። ሃሌሉያ! የቃሉ ሐሳብ ይሄ ነው። እግዚአብሔር የጠራውን ሰው አይረሳም። እናት የወለደችዋን ልጇን ትረሳለች። እግዚአብሔር አይረሳሽም። እግዚአብሔር አይረሳችሁም። እግዚአብሔር ረስቶኛል ያላችሁ፣ እግዚአብሔር ትቶኛል ያላችሁ፣ ምናልባት ሁኔታ ሲከብድ በተለያየ ሁኔታ ውስጥ ሆናችሁ፣ በተለያየ ችግር ውስጥ ሆናችሁ እግዚአብሔር ረስቶኛል ያላችሁ፣ በዓለም ዙሪያ ያላችሁ እህቶቼና ወንድሞቼ፣ መከራ የበዛባችሁ፣ ችግር የበዛባችሁ፣ የታመማችሁ፣ በተለያየ ጥያቄ ውስጥ የምትመላለፉ እግዚአብሔር አይረሳችሁም። እንዲህ ብላችሁ ጻፉ። እግዚአብሔር አይረሳኝም። እግዚአብሔር አይተወኝም። ማን እንደተወ አንተን ይተውሃል። ማን እንደተወሽ አንቺን ይተውሻል። እግዚአብሔር አይተዋችሁም። ዛሬ ጳጉሜ 4 2016 እግዚአብሔር አምላክ ይህን መልእክት ተናግሮኛል። እግዚአብሔር በተወደደ ሰዓት ሰማው፣ በደህንነት ቀንም ረዳኋችሁ ይላል። እግዚአብሔር ይርዳችሁ። እግዚአብሔር አምላክ ይስማችሁ። እግዚአብሔር አምላክ ጩኸታችሁን ይስማ። እግዚአብሔር አይረሳም። እንዲህ ብላችሁ ጻፉ። እግዚአብሔር አይረሳኝም። በእጁ መዳፍ ቀርጾኛል። ስሜን ያውቀዋል። ስማችሁን ያውቃል። በኢየሱስም ዛሬ የምታልፉት ችግር መከራ ማለፊያችሁ ነው፣ መኖሪያችሁ አይደለም። የሚረሳ ጌታ አይደለም። እግዚአብሔር አይረሳም። አባት ሆይ ክብር ላንተ ይሁን። ስለማትረሳን እናመሰግናለን። አትረሳንም። አንተ እናት የወለደች ልጇን ትረሳለች፣ አንተ አትረሳም። ልጆችህን አትረሳም። ስደት ላይ ያሉትን አትረሳም። በሰው ሀገር ያሉትን። ሻሎም የአባቴ ብሩካኖች፣ ይህን ቪዲዮ viral እንዲወጣ አድርጉ። አታሳልፉ፣ አታሳልፉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ አንድ በረከት ልባርካችሁ እፈልጋለሁ። 2017 ፈልጋችሁ ያጣችሁት ነገር እናንተን ፈልጎ የሚመጣበት መጽሐፍ ቅዱስ ሲናገር እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6:33 አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። በኢየሱስ ስም ትዳር ይሁን፣ አገልግሎት ይሁን፣ ጸጋ ይሁን፣ ስራ ይሁን፣ በኢየሱስ ስም ይጨመርላችሁ። መጽሐፍ ቅዱስ ስናገር ዮሐንስ ራእይ ምዕራፍ 3:8 ላይ እነሆ ስራዬን አውቃለሁ፣ እነሆ ምንም ኃይሌ ታናሽ ቢሆንም ስሜን አልካድክምና በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋ አይችልም ይላል። 2017 እነሆ 2016 እየጸለያችሁ በሁኔታ ይሁን በእናንተ ስህተት ይሁን እነሆ በተለያየ ምክንያት የተዘጋ በር የሚከፈትበት በኢየሱስም በእናንተ ፊት በተከፈተ በር ገብታችሁ የምትወርሱበት፣ በኢየሱስም ከበረከታችሁ ጋር የምትገናኙበት፣ የሚጠላችሁ የሚወድበት፣ በጠላት ፊት እግዚአብሔር ከፍታን የሚሰጥበት፣ በኢየሱስም እግዚአብሔር በሙሴ ላይ የነበረው ትሕትና፣ በዳዊት ላይ የነበረው መልካም መንፈስ፣ በዳንኤል ላይ የነበረ መልካም መንፈስ፣ እነሆ እንደ ልቤ ዳዊት እንዳለ ለእግዚአብሔር በኢየሱስ ስም እግዚአብሔር የፍቃዴ ልጅ ነው የሚልበት ዓመታችሁ ይሁን። በናዝሬቱ በኢየሱስ ስም ፍቃዱን የምትፈጽሙበት፣ ሐሳቡን የምታገለግሉበት፣ እነሆ እንደ ፍቃዱ የምትመላለሱበት ዓመት በኢየሱስ ስም ይሁን። የሚጠላችሁ ይውደዳችሁ። እግዚአብሔር ከመቅደሱ ረድኤትን ይልክላችሁ። በናዝሬቱ በኢየሱስ ስም እግዚአብሔር ሞገስ ይሆንላችሁ። በአንድ ከተማ ስትገቡ፣ በማታውቁት ሰፈር ስትሄዱ፣ በኢየሱስም በሚጠላችሁ ሰዎች ፊት እግዚአብሔር መወደድን ይስጣችሁ። ቁርባናችሁን ያስብ እግዚአብሔር አምላክ የእጃችሁን ስራ ይባርክ። በናዝሬቱ በጌታ በኢየሱስም እንደ እግዚአብሔር ሰው ባረኳችሁ። ከዚህ ተራራ ላይ በናዝሬቱ በኢየሱስም ጌታ ኢየሱስ ተራራ ላይ ሆኖ ሲጸልይ ፊቱ እንደተለወጠ በኢየሱስም ነገራችሁ ይለወጥ። በዚህ በጳጉሜ።